ምርኮኛ ቆንጂት ብርሃነ ክፍል 16። ግቢው የተወረረ ይመስላል። የበላይሁን እናትና የፍሬህይወት እናት ነጠላቸውን ዘቅዘቅ አድርገው ከወጡ በቶሎ እንደማይመለሱ የታወቀ ነው። አዘውትረው አይወጡም እንጂ አንድ ቀን ተሳክቶላቸው ሲወጡ እንደሚቆዩ ሁሉም ይገባቸዋል። ሚሚ ግቢውን እያዳመሽ ብለዋት ሲወጡ ከምታነበው ወረቀት ላይ አንገቷን ሳታቀና ነው እሺ ያለቻቸው። ለነ ሚሚ ጎህ ማለት ተወዳጅ የጊዜው መጽሔት ነው። ጎህን አግኝቶ ሳያነቡ የሚያስቀምጥ ማን አለ? ጥቂት ከቆየ እንደሚወስደውና ላይመልሰው እንደሚችል ስለሚገመት እጅ ከገባ ማንበብ ነው። በጎህ መጽሔት ላይ ምን የማይወጣ ነገር አለ? ምን የማይተነተን የፖለቲካ ጉዳይ አለ? ትረካዎችና ልቦለዶች ልብን ይነካሉ። ግጥሞቹ ስሜት ይቀሰቅሳሉ። ትንታኔዎቹ እውቀት ያስጨብጣሉ። ብቻ እነ ሚሚ ጎህ የወቅቱ ሕዝብ የልብ ትርታ የሚደመጥበት መጽሔት መሆኑን የማያምን አለ ብሎ መገመት በጭራሽ የማያስቡት ነገር ነው። ሚሚ ደግሞ ለስነ ጽሑፍ ያላት ስሜት ልዩ ነው። ማንበብ ብቻ ሳይሆን መጻፍም ትሞክራለች። እንዲያውም ለጎህ ካላከቻቸው ጽሑፎች ውስጥ ሁለት ግጥሞች ወጥተውላት አንድ ሰሞን ፍንድቅድቅ ብላ ነበር። እነዛ መጽሔቶች እንዳይጠፉባት በጥንቃቄ አስቀምጣቸዋለች። ሚሚ አንዴ ማንበብ ከጀመረች መቆም አትወድም። ለብዙ ሰዓታት ተቀምጣ የማንበብ ችሎታዋ ከፍ ያለ ነው። አሁን ማንበብ ከጀመረች ሰዓታት አልፈዋል። ትከሻዋንና ወገቧን ሲያማት ተነሳችና መንጎራደድ ጀመረች። ስትንጎራደድ የእንቁላል ቅርጽ ያለው የብፌ መስታወት ውስጥ እራሷን ትመለከተዋለች። ቤት ውስጥ የምትታወቅባት የሚሚ ሌላው ባህሪ በመስታወት ውስጥ ራሷን መመልከት ነው። መስታወት ከያዘች በፍጹም አታስቀምጥም። በዚህ ሁሉ ጊዜ ከቃል አብ ጋር እንደተጨቃጨቁ ነው። ሚሚ የቃል አብን ጭቅጭቅ በጣም ትወደዋለች። ትዝ ሲላት ፈገግ አለች። እኔ እኮ መልክ እንዳለው ሰው ራስሽን ማየት መውደድሽ ነው የሚገርመኝ። አሁን ምንሽ ይታያል? ይላታል። መኝታ ቤታቸው ውስጥ ያለችውን ትንሽ መስተዋት አለቅ ስትለው ሚሚ ሁሉ ነገር ተመጥኖ የተሰጣት የምትመስል ነች። ትናንሽ አይኖች፣ ስትስቅ የሚጠፉ፣ አፍንጫዋ የሽምብራ አፍንጫ የምትባል አይነት አጭር፣ ከንፈሮቿ ምግብ ለመጉረስ እንኳን የሚጠቡ የሚመስሉ፣ ጥርሶቿ ምስር የሚያካክሉ ናቸው። ግን የደስ ደስ ያላት ሁልጊዜ ታይታ የማትጠገብ አሻንጉሊት የመሰለች ናት። ስምሽ ሚሚ ሆኖ የቀረው እኮ የማታድጊ ትንሽ በመሆንሽ ነው ይላታል ቃል አብ። ሚሚና ቃል አብ በጣም ይዋደዳሉ። ገና አብዮቱ በተጀመረበት ሰሞን አንድ ቀን ለሰላማዊ ሰልፍ አብረው ሄደው የሆነውን አስታውሳ ሁሌም እንባዋ ይመጣባታል። ያን ዕለት የነበረው ሰላማዊ ሰልፍ መቼም ቢሆን አትረሳውም። ሚሚ ገና ትንሽ ስለሆነች ቃል አብ እንዳትሄድ ብዙ ለምኗን ነበር፣ ግን እምቢ አለችው። መንገድ ላይ ከደረሱ በኋላ እንድትመለስ ቢጠይቃትም አንተ የማትቀር ካልሆነ አላረገውም አለችው። እርሱ ደግሞ መቅረት በፍጹም አልፈለገም። ስለዚህ አብረው ሄዱ። ሰላማዊ ሰልፉ የተካሄደው በአምቢሳ አካባቢ ነበር። ሰልፉ ብዙ ሳይገፋ ገና የተወሰነ መፈክር እንደጮሁ ነበር ፈጥኖ ደራሽ ወታደሮች አካባቢውን ያጥለቀለቁት። አካባቢው ትርምስምሱ ወጣ። ወታደሮቹ አጠገባቸው ያገኙትን ሁሉ በሰደፍ በእርቅጫ አጣደፉት። ሚሚና ቃል አብ ጎን ለጎን ነበሩ። ድንገት አጠገቡ ስታጣው ዞር አለች። ቃል አብ ወድቆ አየችው። ከጆሮዋ አካባቢ ደም ተመለከተች። ሮጣ አጠገቡ ስትደርስ አንድ ወታደር ተመለሽ ብሎ ጮኸባት። የወታደሩን ጩኸት ከምንም አልቆጠረችውም። ወንድሟን ማንሳት ነበረባት። ቃል አብን ሊያነሳ የሞከረ አንድ ወጣት በሰደፍ ሲመቱትና ሲረጋግጡት እያየች አልቆመችም። እንደምንም አጠገቡ ደርሳ ገና ቃል ብላ ስሙን ጠርታ ሳትጨርስ ያረፈባት ዱላ ራሷን አሳታት። ከዛ በኋላ ምን እንደተፈጠረ አላወቀችም። ራሷን ስታውቅ ቃል አብ የተኛችበት አልጋ አጠገብ ተንበርክኮ እንባው በጉንጮቹ እየወረደ ተመለከተችው። ለማስታወስ ሞከረች። ማስታወስ የቻለችው ቃለ አብ ወድቆ ማየቷን ብቻ ነው። የት ነው ያለነው ቃል? ምን ሆኜ ነበር? እያለች ጠየቀችው። መልስ አልሰጣትም። የሚሆነው ጠፍቶበት እንዴት አድርጎ እንዳቀፋት ስንት ጊዜ መሬት እንደሳመ ስትመለከት የበለጠ ግራ ገባት። ጆሮ አካባቢ በቁስል መሸፈኛ ታሽጓል። ግንባሩ አካባቢ ተጋግጧል። እስኪ ለመነሳት ሞክሪ ሚሚ አላት። ደግሞ ለመነሳት ስትሞክር ደረቷና ጀርባዋ አካባቢ ህመም ተሰማት። አልጋ ላይ ለመቀመጥ በእጇ ስትመረኮዝበት በጣም አመማት። እንደምንም ተቀመጠች። ተመስገን ተመስገን ነቃችልህ አሉ አንድ ሴትዮ ወደ ነበረበት ክፍል እየገቡ። አዎ ነቃችልኝ አላቸው። ወንድ ልጅ ሆነህ ግን እንዲህ ያለ ሰፍሳፋ መሆን አያስፈልግም። ለዛሬ እግዜር አውጥቶሃል። ለመሆኑ ለምን ወጥታ ነው አሉ ሴትየዋ። ወደ ዘመድ ቤት ልንሄድ ነበር አላቸው። ለሰልፍ መውጣታቸውን መናገር ስለከበደው አመሻሹ ላይ ወደ ቤታቸው ሲመለሱ ነበር የሆነውን ሁሉ የነገራት። እርሱ ልታነሳ ስትሮጥ ወታደሮቹ እንደመቷት የነገሩት እቤታቸው አስገብተው ሕይወታቸውን የታደጉ ሴትዮ እንደሆኑ አስረዳት። ሚሚ እስከ ዛሬ ድረስ ሴትዮዋን ትጠይቃቸዋለች። እንዲያውም አንድ ቀን ገብርኤል ቤተ ክርስቲያን ሲመጡ አግኝታቸው እቤት አስገብታ ከእናቷ ጋር አስተዋውቃቸዋለች። ቡና ጠጥታቸዋለች። ከእናቷ ጋርም ተቀራርበዋል። መስተዋት አጠገብ እንደቆመች መሆኗን ያስታወሰችው ከትውስታ ስትመለስ ነበር። በክፍሉ ውስጥ ጥቂት ተንጎራደደችና እንደገና ወደ ንባቧ ተመለሰች። እያነበበች አሁንም አሁንም ሰዓቷን ትመለከታለች። ሰዓቱ እየደረሰ ነው። ፍሬ ሕይወትን የግድ ማግኘት አለባት። ግን ባትመጣስ አለች ለራሷ። ሚሚ ፍሬ ሕይወትን የምትፈራትን ያህል እናቷን አትፈራም። ግን ለምን እንደሆነ ለራሷ አይገባትም። ያለ ፍሬ ሕይወት ፍቃድ እስክሪብቶዋን እንኳን አትነካም። እናም ትንሽ መጨነቅ ጀመረች። የፍሬ ሕይወትን ልብስ ያለ ፍቃዷ ለብሳ መሄድ እጅግ ከብዷታል። ልብሱ ደግሞ የግድ ያስፈልጋታል። የተሰጣትን ማስጠንቀቂያ ከበድ ያለ ነው። ሚሚ ሀገር አስተዳደር ስራ ልትጀምር ነው። የተላላኪነት ስራ እዚያ መስሪያ ቤት ውስጥ በትልቅ ኃላፊነት ላይ ላሉ ባለስልጣናት ተላላኪ እንድትሆን ተመቻችቶላታል። እዚያ የምታከናውነው ታላቅ ድርጅታዊ ስራ ተሰጥቷታል። ስራውን በአግባቡ እንደምትወጣው እምነት የተጣለባት መሆኑ ሲነገራት ድንጋጤዋ ደስታዋም ነበር የተሰማት። ስራዋን ለመጀመር ታዲያ ልብስ ያስፈልጋታል። ሰራተኛ ሊያስመስላት የሚችል ልብስ። የውጩ በር ሲንኳኳ ፍሬ ህይወት እንድትሆን እየተመኘች በፍጥነት ወጥታ ከፈተች። ጎሽ ፍሬ እንኳን መጣሽ፣ እንዴት ስፈልግሽ እንደነበር ብታውቂ አለች ሚሚ ገና ፍሬ ህይወትን የውጩ በር ስትገባ። ምነው ሚሚ ያለ ወትሮሽ እንዲፈለግሽኝ አለች ፍሬ ህይወት። ልብስ እንድትሰጪኝ ፈልጌ ነው አለች ሚሚ እንደተቻኮለች ሰዓቷን ተመለከተች። ለመሆኑ የሚሆንሽ ይኖራል አለች ፍሬ ህይወት ሚሚን እየተመለከተቻት። መቼም ለምንሽ ነው የት ልትሄጂ ነው የሚል ጥያቄ ማንሳት አይኖርም፣ ቢነሳም መልስ ያገኝም። ፍሬ ህይወት የሚሚ ሁኔታ በጣም ይደንቃታል። እንደ ልጅ መሆን ከተወች ቆይታለች። የምታነባቸው ነገሮች ሁሉ እጅግ ላቅ ያሉ ሆነውባታል። የምትሰጣቸው የፖለቲካ ትንታኔዎች ይገርሟታል። ቀደም ብላ የፖለቲካ እንቅስቃሴ መጀመሯን በተለያየ አጋጣሚም መገመት ትችላለች። እናም በአሁኑ ወቅት የምታደርጋቸው ነገሮች ሁሉ ከፖለቲካ እንቅስቃሴ ውጪ ልትገኝ እንደማትችል ታስባለች። ካለው ውስጥ መምረጥ ትችያለሽ አለቻት ፍሬ ህይወት የሚሚን የችኮላ ስሜት እያየች። አመሰግናለሁ ፍሬ አለችና ወደ ውስጥ ገባች ሚሚ። ሚሚ ለባብሳ ስትወጣ እንዴት ነኝ አለች ፍሬ ህይወትን።
ወዴት እንደምትሄጂ ያጠያይቃል። በጣም ነው የሚያምርብሽ። አይገርምም? የኔ ልብሶች ላንቺ ይሆንሻል ብዬ አስቤ አላውቅም ነበር አለቻት ፍሬ ህይወት ሚሚን ሁለመናዋን እየተመለከተቻት። አመሰግናለሁ አለችና ለመውጣት ራመድ ካለች በኋላ ቆም ማለች ሚሚ። እኔ ምልሽ ዳንኤል አግኝተሽው ታውቂያለሽ? አለችና ጠየቀቻት። ምን ነው በቅርብ ባይሆንም አግኝቼው አውቃለሁ። ምን ሆነ? እሱማ ምንም አልሆነ። ፍሬ ህይወት ወድጄ ልሞት ነው ይላል አሉ። ፍሬ ህይወት እኔን አለች ደንገጥ ብላ። አዎ አንቺን። ለማንኛውም ጠንቀቅ በይ። ሰፈር ውስጥ ያለውን ስም ታውቂያለሽ። አሁንማ እርሱ ከተወራብኝ አይቀር ብሎ ነው መሰለኝ በግላጭ ከመኢሶኖች ጋር መዋል ጀምሯል። በይ ብቻ ተጠንቀቂ፣ ረፈደብኝ ብላት እየተጣደፈች ወጣች። ፍሬ ህይወት ስለ ዳንኤል ብዙ ማሰብ አልፈለገችም። ከአእምሮዋ ለማውጣት አልተቸገረችም። ፍሬ ህይወት አንተነህ በሰጣት ትንሽ ወረቀት ላይ የተጻፈውን አነበበችው። እንደ ከባድ ተውኔት ደጋገመችው። ማምሻዋን ሁሉ በሀሳቧ የሚመጣባት እሱ ነው። ዲሞክራሲን በፍቅር አነበበችው።
ክፍል 16 ይህን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረግዎ እንዳይረሱ። በክፍል 17 እስከምንገናኝ ቸር ቆዩልን።